ጽዮን ከሆስፒታል ወጥታ ወደ ቤቷ ተመለሰች። ሆኖም ግን የድሮ ማንነቱን ማስታወስ አትችልም። ቢያንስ ከበፊት ያለውን ከ4-5 ዓመት በፊት ያለውን እንጂ አሁን ከመታመሟ አካባቢ ያለውን ነገር ማስታወስ አለመቻሏ በጣም ያሳዝናል። እንግዲህ አፌትም ከመንገድ ላይ ቢንያምን አስቁሞ ስለ ጽዮን ሲጠይቀው ነበር። አንተ ግን ምንድን ነው የኔ የምላቸውን ጠላቶችን ራሴ አሰቃይቼ ስገላቸው እንጂ ሰው ሲያሰቃይቶ ሲገልብኝ አልወድም ሲል ነገረው ለቢኒ። ቢኒ ግን ምን አስበህ ነው? ከዚህ በኋላ ከነሱ ልትርቅ አለብህም ነግሬሃለሁ ብሎ አለች። ከዛ ደግሞ ቤዛ ደግሞ ኤፍራታን ለማስወገድ ለማስገደል እንዳሰበች እየወሰነች ነው። ግን በጣም ያሳዝናል። አንድ ሰው እኮ አንድን ስላስወገደ የራሱ ማድረግ አይሆንም። እንዲሁም ጽዮንን ከክፍሏ ወስዳ በፊት የድሮውን ታስታውሳለች ስለተባለ ናታንን በውሸት ምን እንዳደረጉትና ምን እንደነበረ እንዳገዘቻት አሁንም እንድታግዛት እያበረታታቻት ትገኛለች። ሉሊት ደግሞ ከያፌት ጋር ተገናኘች። ያፌትን ስታገኘው ይህን ድምፅ ግን ከዚህ በፊት ሰምቼው አውቃለሁ ስትል ጠርጠራጠረች። እኔ እንግዲህ ከዚህ በኋላ ስለ ኤፍራታ ያለ ነገር ሁሉን ነገር ተናገሪ ስትላት ገንዘብ አምጣልኝ ስትለው እባክሽ ነግሬሻለሁኝ፣ ስለዚህ አንቺ እባብ ነሽ ሲላት አንተ እባብ ነህ ስትል ነው ከመኪና የወረደችው ማለት ነው። ቤዛ አሁን እንግዲህ ኤፍራታን ለማስወገድ እያለች ነው። ግን ይሳካላታል ወይንስ አይሳካለትም? እንግዲህ ቤታቸውን እያስታወሰች ነበር። ለምንድን ነው እዚህ ቤት ይዘኸኝ የመጣ? ለምንድን ነው ከሰው ቤት የምንመጣው? እያለች ናታልን ስትጠይቀው ነበር። ሴት ልጅ ወደ ወንድ ልጅ ወደ ሴት ቤት እኮ አይሄድም፣ ሴት ልጅ ወደ ወንድ ቤት እንጂ እያለችው ነበረ። አሰላሙ አሌይኩም ወራህመቱላህ በረካቱ። ክርስቲያን ወገኖች ሰላም ሰላም ብላችሁ ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ በሰላም ተቀላቀሉ ላችኋለሁኝ። እንግዲህ ጽዮን ከሆስፒታል አገግማ ወጥታ ወደ ቤት እየመጣች ነበረ። ሉሊትም ከመንገድ ከግቢ ሁና ስለ ጽዮን መታመም ሁሉና አለማስታወስ ሉሊት እየተናገረች ነበር ለያፌት። ያፌትም እንዴት አታስታውስም እያሉ ነበረ። ገኒና ኤፍራታ ደግሞ ጽዮንን ለመቀበልና ጽዮንን ልታስታውስ የምትችልበትን የምትወደውን ምግብ እንዲሰሩላትና እንዲሁም ደግሞ ከቢንያም ጋር የነበረውን ታሪክ እንድታስታውስ ለማድረግ እሷን ሊያስታውሳት ከሚችል ቦታ ብቻ እንድንወስዳት እያሉ ነበር ሲመካከሩ ነበረው። ጽዮን ደግሞ ናታልን ምንድን ነው ይሄ ቤት የማን ነው እያለች ይችስ ደግሞ ማነች እያለች ነበር። የቤዛን ጓደኛ ስትገባ ስታገኛት ይቺ ሚስትህ ናት፣ ይቺ ከሆነች ምንም ላንተ አትገባህም እያለችም ነበር። አይ የሚስቴ ጓደኛ ናት ሲላት እንደዚህ አይነት ጓደኛም ከሆነች ላንተ አትገባህም እያለች ነበር። ከዛ እንግዲህ ሉሊት ስለ ጽዮን እየጠየቃት ነበር ከግቢ ውስጥና ያፌት ብቅ ስትል መጡ መጡ አለችው። መጡ ገባች በሰላም አዎ፣ እሺ ያለውን ሁኔታ አስረጅኝ አላት ማለት ነው። እሺ አለችው እና ዘጋችው። ጽዮን እንደዚህ መሆኗ በጣም ነበረ ያዘነው። ግን ያፌት ለምንድን ነው በጽዮን ያዘነው? ቢንያምም ሲጠይቀው ነበረ። የጽዮን ህመምን የምትጠይቀኝ ሂደህ ከሆስፒታል ልትጨርሳት ነው ወይንስ ናቱን ደግሞ ሂደህ እዛው አብረህ ከጎኗ ልታስተኛህ ነው ሲለው ነበር ቤቲ እና ከቤት እንደመጣች ሁሉ ተናግራለች ማለት ነው። ከዛ ጥሩ ነገር የያዘች መስላት እሰይ መጣሽ ሉሊት እያሉ ሲሰማት ወይዘሮ ሉሊት ሲሉ ስለሰማች ወይዘሮ ሉሊት አለች። ወደ ድሮ ማንነትሽ ተመለሽ፣ ማስታወስ ትችያለሽ። ይቺ ግን ምን ሆና ነው አለች። ከዛ የቤዛን ጓደኛ ስታይ ደግሞ ይችን ሴትዮ ሳያት የሆነ ነገር እንዳላት ይሰማኛል ብላ ተጠረጥራት። ገነት ደግሞ አረ እውነትሽን ነው ልክ ብለሻል፣ እውነትም የሆነ ነገር አለ አለ። ከዛ ልክ ቤት ውስጥ እንደገባች ሚስትህ የት አለች አለችው። ደግሞ ከሚስትህ ቤት ነው እንደ መተህ የገባኸው? የራሳችን ቤትስ ለምንድን ነው ወደዚህ የመጣሁት? ብላ እንግዲህ የቤዛን ጓደኛም እንደውም ስታያት ሁሉ ይቺ ልጅ አላማረችኝም የሆነ ነገር እያለች እንደነበር እና ከዛ ከክፍል ሂዳ ስታያት ቤዛም ይቅርታ አድርጊልኝ አንቺን ላለም መጥቼ ያልጠየኩሽ ኤፍራታና ናቱ አንድ ላይ ስለሆኑ በአሁኑ ሰዓት እኔ እንዳልሄድ ስለተከለከልኩ እንጂ የድሮ ጓደኛ አንቺ ነበርሽ። እንደውም አሁን የድሮ ማስታወስሽ ለእኔ ጠቅሞኛል። አሁን ከዚህ በኋላ እስኪ እንዴት እንደነበረ ያገሽኝ እናቱን ለማገኘት ያገሽኝ ነገር ሁሉ ታስታውሸዋለሽ ምናምን ስትላት፣ እንደዛ አዎ አስታውሰዋለሁኝ፣ ግን እኮ ችግሩ ወንድሜ የራሱን ነው እንጂ አይረዳም አለች። ይቺ ግን ቆሻሻ ናት አለች የሮዛን ጓደኛ ማለት የቤዛን ጓደኛ። ኤፍራታም እንግዲህ ምግብ አዘጋጅቼልሻለሁኝ ስትላት አልፈልግም አለች። ግን ጽዬ እንኳን ደህና መጣሽ ስትላት ይቺ ደግሞ ማናች አላት አለቻት። ይቺ ምግብ የምታበስልልን እናታችን ናት፣ የሁላችንም ለአንቺም ናት አላት ማለት ነው። በግልጽ አማርኛ ሰራተኛችን አትለውም እንዴ? ምንድን ነው ወደዛ ወደዛ አደረግከው ወሬውን አለችው። እንደዛ ማለት ነው አላትና እሷም በቃ ተዋት ብላ ገንዬም ስቀች። የቤዛ ጓደኛ እንግዲህ ወዳለችበት class እዛ ሄደው ነው እንግዲህ ብዙ ነገሩን ያወራቻት ማለት ነው። ኤፍራታን ከዚህ ምድር ማስወገድ እንዳለባት ነበር ስትመካከር የነበረው እና ኧረ ተይ በስልክ አታውሪ፣ መጥቼ ታወሪኛለሽ፣ እንደዚህ አይነት ነገር እኮ በስልክ አይወራም። እውነትሽ ነው። አንዳንድ ጊዜ ምን ይመጣብኛል እኮ ራሴን እኮ አላስታውሰውም አለች። ሉሊት ደግሞ እየሮጠ የገባች አንድ ነገር እንስማማ ትላታለች ቤዛን። ምንድን ነው ደግሞ አንቺና እኔ የምንስማማበት አለቻት። እናቱን ለኤፍራታ በቃ ሰተሽ እጅሽን አጨበጨብሽ እንዳለቻት በቃ ከዚህ በኋላ ናታል ከፈለገ እዚህ ይምጣ፣ ካልፈለገ ኤፍራታ ይሁን፣ እኔ ደክሞኛል፣ ከዚህ በኋላ እሱ ጋር ስከተል አልኖርም አለቻት። ምን አሰበሽ? ተስፋ ምን አስቆረጠሽ? አለቻት። ሁሉ ነገር እንዳንቺ ይመስልሻል? እኔ ከዚህ በኋላ መጥፎ ነገር ማሰብና ቆሜያለሁ አለቻት። የሆነ ነገር እንደውም ወርቀሽ ጭንቅላትሽን ሳይመታሽ አይቀርም እንጂ እንዴት ይሄንን ማሰብ እንዳቃተሽ አላቅም አለቻት ሉሊት። ኤፍራታንም የሆነ ነገር እንዳለባት ነገረቻት። አላቅም እዛው ራስሽን እዛው ክፋት ተወጪ፣ እኔ መጥፎ ነገር ማሰብን ትቻለሁኝ አለቻትና ውጭልኝ አለቻት። ከዛ ቤዛ የአንቺ ብቻ ብልጥ የተወራልሽን ሁሉ ይዘሽ ሂደሽ ልትበትኝ ነው፣ መቼም አልሰማሽም አለቻት ቤዛ። አሁንማ ነቅታለች ቤዛ ከኤፍራታ ላይ ችግር ለመፍጠር እንግዲህ ከጓደኛዋ ጋራ እየዶለተች ነው። ቤዛን ለራሷ ካላረኩኝ ናቲን በፍጹም አልቀመጥም ብላ ያሰበች ትመስላለች። ቢኒያም ደግሞ ፂን ለመጠየቅ መንገድ ላይ እያለ ያፌት እንግዲህ ክላሲክ ወይም ቢኒያም ብሎ ጠራውና አስቆመው። ቢኒያም ሲለው አንተ ቀስ ብላ አትጠራም እንዴ? ምን ሴት እንደሚረብሽ ትንጫጫለህ አለው ማለት ነው። እና ቀስ ብዬ ብጠራህም እኮ አልሰማኸኝም፣ ዘወርን ስትልልኝ ስላልቻልክ ነው እኮ አለው። አይ የፈለግኩ ምን ፈልገህ ነው ግን አንተ ከኔ ፂ እንዴት ናት አለው። እንዴ ፂ ከሐኪም ቤት ወጥተዋል አለው። ምንድነው ስለ ፂ መታመም አሳስቦህ ነው ወይንስ ሌላ ነገር አስበህ ነው? ከነዚህ ሰዎች ላይ እራቅ እስኪ ተወት አድርጋቸው አለው። በቃ ጽዮን እንደዚህ ሆኔ ሲሉ በጣም ነው ያሳዘነችኝ፣ በጣም ነው ያገዝኳት። ከነዚህ ሰዎች እባክህ እራቃቸው፣ እመነኝ፣ አይመለከትህም አለው ማለት ነው። ከዛ በኋላ አንገቱን ያዘና ወዘወዘው። ጨርሰኝ ግደለኝ ሲለው እኔ አንተን ገድዬ እስር ቤት መግባት አልወድም። አዎ ወንድ አንተ እኔን ልገልህ ብፈልግ ምን እንደሚፈጠር ታውቃለህ። እኔ ግን ትዕግስቱን ይስጠኝ፣ ጨርሰኝ፣ ምን ችግር አለ እያለ ሲጎራበት እንግዲህ እሱም ተናዶበት በቃ አንተን እኔ አጥፍቼ እስር ቤት መግባት አልወድም ብሎ ጥሎት ሄደ። ከዛ እቤት ሄደና ደረሰና ጽዮንን አየ። ለጽዮን ትዝታ የሚሆንላት እንግዲህ ቢንያም ጋር አብረው እንዲገናኙና ስለነበረው የበፊቱ እንዲያወሩ ሲሉ አይ አይሆንም አለች ገንዬ። ገንዬ ይሻላል እንጂ እንደዛ ነው እኮ የሚሻለው አለች ማለት ነው። አይ እንደሱ መሆንማ አለበትም አለ እኮ ግን መኪናዎች እኮ ቃል ነበሩ እቃዎች እኮ ረሳኋቸው አለው ናቱ። ይሄ ቁልፍ ስጠኝና እኔ ላምጣው፣ ለምን ሳልቀመጥ ላምጣው አለው። ኤፍዬ እንደሱ አይደለም ቁጭ በል የሆነ ሀሳብ መጣልኝ አለች ኤፍራታ። አንተንና ጽዮንን ቢንንና ጽዮንን እንዴት እንደማስታወስ እንደምትችል አንተ የምትረዳ ሀሳብ አመጣሁኝ አለች ኤፍራታ። ምንድን ነው ሲላ ቁጭ ሲል አንተ እንደ እኔን እንደ ድሮው ጠላቷ ነው የምታደርገኝ አለ።
የድሮ ማንነቷ ስለሆነ የምታስታውሰው አለ። አሁን ግን ናታልን እንደምታየው ሁላችንንም አትሰማም፣ ወንድሟን ብቻ ግን ታስታውሳለች፣ ታውቃለች አለው። አንተ ፍቅረኛዋ መስለህ እስኪ ቅረባት፣ እያንዳንዱን ነገር ናታል ጋር አንተ ጋር እየተገናኛንበትን ቦታ ሁሉ የወሰድክ ቦታውን ሁሉ አሳያትና እንድታስታውስ አድርጋት አለ። እና እኛ ደግሞ ፍቅረኛች ነው ብለን እንላታለን ሲል ግራ ተጋባና እናቱ ደግሞ አረ እንዴ ኤፍሩዬ፣ ምናልባት ይሄ እኮ ቢኒ የራሱ ህይወት ሊኖረው ይችላል። በራሱ ህይወቱ ላይ እንዴት ነው እሷን ፍቅረኛ አድርጎ የሚያደርገው አለ። ከዛ ቢኒ ደግሞ አዎ፣ ግን እኔ አሁን በዚህ ሰዓት የራሴ የምለው ህይወት የለኝም፣ ግን እሷን ወደ ነበረበት ቦታ የሚመልስላት ከሆነ ችግር የለውም እተባበራታለሁ ናቱዬ አለው ማለት ነው። በጣም ናቱ ደግሞ ተደሰተ ማለት ነው። ህይወትህ ላይ ሌላ ተጽዕኖ እንዳያመጣብህ አለው። አይ ምክንያቱም ወይ ፍቅረኛ ወይ ትዳር ወይ በህይወት ላይ ሌላ ችግር እንዲፈጠር አስብልሃለሁ አለው። አይ ችግር የለውም ፍቅረኛ ሁኜ ብፈጥራትም ችግር የለውም። አንድን ሰው ወደ ነበረበት ማስታወስ ችሎታውን ጤንነቱን ከመለሰልኝ የምፈልገውን ባድረግ ደስ ይለኛል አለ። በዚህ ሀሳብም ተስማምተው እንግዲህ እሺ አለ። ጺም እንግዲህ እንዲህ ቢኒያም ጋር ፍቅረኛ መሆኗን እንዴት ነው ምን ነው የምትሆነው? ይጎዳታል እኮ በዚህ ስሜቷ። እውነትሽን ነው ኤፍራታዬ፣ ግን እንደዛ ማድረጉ አለች ገነት። ከዛ ኤፍራታ ደግሞ እኮ ገነዬ እንደዛ ብናደርግ አይሻልም አለቻት። ቢንያምም ጽዮንን ትውስታ ለመመለስ ፈቃደኛ ሆኗል። ቤዚ ደግሞ ሁሉን ነገር ጽዮንን ወስዳ መርዛታለች። ለምን ወደ ነበረው የድሮውን ስለምታስታውስ ወደ ድሮ እንድትመልሰ ጓደኝነታችን ይቀጥላል። ስለዚህ ስልክ ቁጥር ይኖርሻል አለቻት። ይኖረኝ ይመስለኛል አለቻት ጽዮን። አሁን ሳምንት አልሞላውም ስልኬ ከቀየርኩት ያኛው ጠፍቶብኛል አለቻት ቤዛ። ከዛ ጓደኛዋም አንቺ ጉደኛ ነሽ እንዴ ምን እያደረግሽ አንቺ ነሽ እንዴ ግን የመታሻት ጽዮንን የጎዳሻት አልሻት። አንቺ እኮ ሁሉ ነገር ነው ሁሉን ነገር ነው የምትቀበለው፣ እንዴት እንዴት ታደርጊያታለሽ ለምን ስትላት አንቺ አልገባሽም አለቻት። አሁን እኔ መልካም ሁኜ ጠላቶቼን እንደ ጥሩ ሰው ሁኜ መቅረብ ነው ያለብኝ። እሷ ደግሞ የጥሩ የድሮ ጓደኛዬ ስለሆነች ናቱን ትመልስልኛለች። መልካም እየሆንሽላቸው ነው አለቻት። ኤፍራታን ስትገደል እኔን ማንም አይጠረጥረኝም። በጣም ጎበዝ ነሽ ግን አለች። ደግሞ ጓደኛዋም አደነኩሽ ደግሞ እንዳለም አለ እንዴ ብላ በሀሳቧ ተስማማችላት። ከዛ ጽዮንም ወደ ታች እየወረደች ደረጅ ላይ በቃ እኔ ልሂድ ብላ ተሰናብታቸው ደረጅ ላይ ስትወርድ ከዛ ቢኒ እየሮጠ ሄዶ ከደረጅ ላይ አዙሮ ሊጥላት ሲል ብድግ አድርጓት እንግዲህ ወደ እነሱ ወሰዳት ማለት ነው። ጽዮን ገና በደንብ አልዳነችም። ከዛ ሉሊትን ደግሞ ያፌት ደግሞ ስለ ሁሉን ነገር አንተ ማንህና እያለች ስለዛተችበት ለጋርዶቹ ደውሎ ይቺ ልጅ ያዟትና ግን እንዳትጎዷት ትንሽ አስፈራሯት አላት ማለት ነው። እሷም ደግሞ ይሄ ድምፅ ማን ነው እያለች እያስታወሰኝ ነበር። ስለ ኤፍራታ ማውራት ጀመረች። እሱም ኤፍራታን እንዴት እንዳደረግሽ ታውቂያለሽ አይደለ? ያን ሁሉ ነገር ሁሉ እያንዳንዱን ነገር ልንገራቸው አላት። ኧረ አለ እና ይህን ነገር ከሰማውማ አለቀልኝ አለችው። እንግዳስ ምንድን ነው ብር እያልሽ ከዚህ በኋላ አንጣ እያልሽ ማስፈራራት የለም፣ እኔ የተደበቀ ሚስጥር የለኝም። ይቺ ባብ ይቺ ባብ አለችው። ዝም ያለ ሰው እኮ የረስቶልሽ እንዳይመስልሽ ሁኔታውን እያጣራ ነው አለቻት። እባብ ስትለው አ ብሎ ነው የተናደደው። እባብ ራስሽ ውጪ ከዚህ ብሎ አባረራት። መጀመሪያም የኔን ንግስት መናገር አትችይም አለ። ቤዛን ደግሞ አንተ እንዳፈቀርካት እነግርብሃለሁ አለችው። ግን እሱ አሁን ቤዛን ሳይሆን ኤፍራታን እንዳፈቀራት ነው ያወራው ማለት ነው። ጓደኛውንም እንግዲህ በቲቪ ያለውን ነገር ሁሉ እንዴት ማውጣት እንደምችል ችዬበታለሁ ሲል ጎበዝ ጎበዝ ይለዋል። እንደውም gift ይሰጥሃል ይህን ነገር ላለማስወገድ አሁን በጣም ቀርበናል እንግዲህ እናስወግዳቸዋለን ሲል ወስነዋል ማለት ነው። ውድ ተመልካቾቼ የዛሬው ዝግጅት በዚህ ተሰናብቷል። ቀጣይ በሌላ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።